ይህ በሹካና በማንኪያ እየተዘጋጀ የሚቀርብላችሁ በእኔ በቅመም ወደ እናንተ የሚደርሰው ፕሮግራማችን ነው። አብርሽና ሩታ ተከፍተናል በእህት ሜላት፣ እህት ሜላት አስመሳይ ናት አሉ። በሽምግልናውም ደስ ብሏቸዋል። አህሙ የአላህ ስጦታ አይነት ፈኪ እጅግ በጣም ወዳታለሁ፣ አከብራታለሁ፣ ማጣት አልፈልግም፣ መለየት አልፈልግም፣ እያየኋት ትናፍቀኛለች አለ ፈኪ። እኔም በጣም እወደዋለሁ፣ ያለሱ መኖር አልችልም፣ ግን sisterly brotherly ነው፣ አሁን ማፍቀር አልችልም አለች። እንዲሁም ወደ ቀጣይ ወደ ዝርዝር መረጃዎቹ እንሄዳለን ማለት ነው። السلام عليكم ورحمة الله وبركاته። ውድና የተወደዳችሁ ፋፊ ቲዩብ ቤተሰቦች እንደምን አላችሁ? እኛ አለን لك الحمد لك الشكر። በትናንትናው ዕለት በተደረገው የሽምግልናው ፕሮግራም ሩታና አብርሽ ደስታቸውን ገልጸዋል። በመታገሳችን በሰብራችን እዚህ ደርሰናል አሉ። አዎ እውነት ነው። ሰብር ዋጋ አለው። የሰብር ውጤቷ ጣፋጭ ናት እና ታግሰን እዚህ ደርሰናል ብለዋል። እንኳን ደስ አላችሁ በማለት እኛም እንኳን ደስ አላችሁ። እኛም በጣም ጭንቅ ጥብብ ብሎን ነበረ። ቅድሚያ ሰርጉን አንዴ በቡርጅ ከሊፋ ዱባይ ላይ አንዴ ወይት ይሆናል የሚለው ነገር እጅግ በጣም እያሳሰበን ነበር እና በዛ መሀል ደግሞ አንዳንድ ክፍተቶች ሲፈጠሩ በዚሁ ሊቀር ይሆን የሚለው ነገር እጅግ በጣም አሳስቦን ስለነበረ እዚህ ላይ በመድረሳችሁ እኛም ደስ ብሎናል እና ሽምግልናው ትናንትና እየተካሄደ ነበር። ውጤቱን በቅርቡ ጠብቁ። ዛሬ በሚለቀቀው ቪዲዮ ጠብቁ። እጅግ በጣም ደስተኞች ነን፣ ደስ ብሎናል። ቸግ የሚባለው ፕሮግራም በጉራጌ ክልል ልጃችሁን ለልጄ ተብሎ ተቀባይነቱ ከተገኘ በኋላ የሚተገበረው ስነ ስርዓት በሴት ቤተሰብ እና በወንድ ቤተሰብ መካከል የሚደረገው ትልቅ ድግስ ነው ብለው ከነ ፕሮግራሙ ከነ ባህሉ አብራርተዋል ማለት ነው። እና እኛም እናመሰግናለን። የማናውቀው እንድናቅ ስላደረጋችሁን እኛም ችግ ብለናል። እና ሌላው ሩታና አብርሽ ደግሞ እጅግ በጣም አልቅሰዋል። ምን አስለቀሳቸው፣ ምን አስከፋቸው የሚለው ነገር ደግሞ ሩታ እህቴ ሜላት እጅግ በጣም አስመሳይ የክፋት ጥግ፣ የተንኮል ጥግ የተላበሰች ናት። ከቻላችሁ ቪዲዮዎቿንም ባታዩ ቤተሰብ ጋርም እንደዛ መከራዋን ስታይ የነበረው እየሰራሁ ነው፣ ቤተሰብ እያገዝኩ ነው ስትል የነበረው እያስመሰለች ነው ብላለች። እንግዲህ እህት ሩታ አሁንስ በቃኝ አቅቶኛል፣ ተሸክሜሻለሁ። ከዚህ በኋላ ግን ጫንቃ የለኝም፣ ጫንቃ የቆስሏል አንቺን የተሸከምኩበትና እባክሽ ተይኝ፣ የግል ህይወቴን የራሴ ህይወቴን ልኑርበት፣ ከኔ ምንድን ነው የፈለግሽው ብላለች። ወንድም ሩታም እባክሽ ተይን፣ የግል ህይወታችን እንድንኖር ተይን፣ ከኛ ምን ፈልገሽ ነው እባክሽ ብሎ በፈጣሪ ስም ተማጽኗል። ስለዚህ ሜላት የምትሰሚ ከሆነ እባክሽ ታያቸው። እንግዲህ ምንም አልሽ ምንም፣ አንደኛ የመዳም ቅመሞችን ምላስ ራሱ አችው እንደው ምን አጋፈጠሽ እዚህ ሁሉ መሀል በዚህ ሁሉ ፈተና አምጥቶ ምን አጋፈጠሽ ብታዩ እህትሽ ናት። እንግዲህ የእናት ልጅ እህትሽ እናትና አባት ልጅ እህቴ እንግዲህ እንዲያላችሁን ከሆነ እንዲያ ነው። ስለዚህ ለእህት ደግሞ እንግዲህ መልካም መልካሙን ነው የሚመኙት። እንግዲህ እኛ የማናውቀው አንቺ የምታውቂው መልካም ያልሆነ ነገርም ካለ በቃ ታያቸው፣ ስራ ለሰሪው ብለሽ እዛው ታያቸው። አሁን ቪዲዮዋንም እንዲያታውላት እባካችሁ እርዱኝ፣ እገዙኝ ብላለች። ስለዚህ የመዳም ቅመሞች ደግሞ አይደለም ቪዲዮሽን አለማየት ሰብሽን ራሱ አለማንሳት አይችሉም። እናነሳለን እየሄድን። ስለዚህ እባክሽ ታያቸውና ወደ ፍቅሩ ተመለሱና ተለያይታችሁ ላትለያዩ አህያ ለአህያ ቢራገጥ ጥርስ አይሳበርም ስለሆነ እናንተ ተለያይታችሁ ላትለያዩ የመዳም ቅመሞችን አታለያዩ ከስራው። አንደኛ የመዳም ቅመሞችም ተቸገሩ። ከማን ይሁኑ? ይችኛዋ ስታሩታም ስታለቅስ ያመናል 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 ያመናል። ምን አሉ? እኔም አሞኛል፣ ከበዴም አሞታል፣ ደረጀም አመመው። እባካችሁ የጣሊያን መንግስት ርቦናል እርዱን እንዲያለው እኛም ደግሞ ሩታ ስትነካ ያመናል፣ አንችልም፣ ስስብልታችን ነው። ስለዚህ እባክሽ ታይልን ወደሚለው ወደ መማጸን ነው። ከዛ ውጭ ግን በሽምግልናው እንዴት ተደሰቱና ጥሩ ውጤት መልካም ውጤት እንዳለውም አበስረውናል። እኛም ዛሬ እንጠብቃለን ማለት ነው ውዶችዬ። ስለዚህ አብርሽና ሩታ በድጋሚ እንኳን ደስ አላችሁ፣ እንኳን ለዚህም ቀን አደረሳችሁ ብለናል። ወደ ቀጣይ አህሙና ፈኪ። አህሙና ፈኪ እንግዲህ ፈኪ ናት ቀደም ብላ የተጠየቀችው የነበረው ለአህሙ ምን አይነት ስሜት አለሽ? አህሙ እጅግ በጣም ሚስኪን የዋህ ሰው ነው። እጅግ በጣም ነው የምወደው የማከብረው፣ ግን በፍቅር አይደለም sisterly brotherly ነው ብላለች። እንግዲህ ይሄ የ social media ው ይሄ ነው እንግዲህ የውስጧን አናቅም። ምናልባትም ደግሞ ባሳለፈቻቸው ጊዜያቶች ባሳለፈቻቸው የትዳር መፈራረቅ እንግዲህ የእሷን ስነ ልቦና እኛ አናቅም የደረሰባትን። ዞሮ ዞሮ ነገ ሌላ ቀን ነው እና ምን ሊፈጠር እንደሚችል ስለማናቅ ይሄ ቀን ነገ የሚደገማሉ ወይ ዛሬ ብቻ ነው ወይ አናቅም። ግን ለጊዜው sisterly brotherly ነው፣ ከዚህ የዘለለ ምንም የለንም ብላለች። በዛ ላይ ማሻላ ማሻላ እኔ ከነሱ የምወድላቸው ስርዓታቸው ያላቸው ክብር ይሄ ደስ ይለኛል። ግን ምን አለ አህሙ ደግሞ አህሙ ፈኪን በጣም ነው የምወዳት፣ በጣም አከብራታለሁ። እያየኋት ትናፍቀኛለች። እንኳን ተለይቻት እንዲሁ እያየኋት ራሱ ትናፍቀኛለች። መቼም ልተዋት አልችልም። ይቺ ውድ ስጦታ ናት፣ ከላይ የተሰጠችኝ ነው፣ በስበብ ነው የተሰጠችኝ እንጂ በምክንያት እኔ ስለፈለግኩ ያገኘኋት ስላልሆነች እኔ ተስፋ አልቆርጥም፣ አልተዋትም፣ ምንጊዜም የኔ ናት ብሏል። እውነት ነው። እኔም እንደዛ የሚሆን የሚዘልቅ ይመስለኛል። እንግዲህ ሌላዎቹ ሀሳብ አስተያየቱ ምንድን ነው? የመዳም ቅመሞች ያያችሁትን ሁሉ አታጣምሩ ነው። እንግዲህ እነሱ አናቅም። መጣመሩም ከመጣ መጠማመሩም ከመጣ ኢንሻላ አብረን የምንሰማው ወደፊት ነው የሚሆነው። ግን እኛ በራሳችን እንደው በሬ ወለደ ብለን የምናጋባው የምናፋታው ነገር ግን እባካችሁ ተዉ፣ እኛ እንደዛ ባትሉ ደስ ይለናል ብላለች። በሌላ ነገር አበረታቱን እንጂ በተጣመሩ አታበረታቱን አለች። ስለዚህ መልእክቱ ከደረሳችሁ እባካችሁ ያያችሁትን ሁሉ በእነሱ ተማሩና ያያችሁትን ሁሉ አታጋቡ፣ አታፋቱ። ደስ ያላላችሁን አታፋቱ፣ የወደዳችሁትን አታጋቡ። በቃ ማሻአላ በርቱ፣ ጠንክሩ ብላችሁ ስንት ስንት አይነት comment እያለ ለራሳችሁ ያላገባችሁ ሁሉ እንግዲህ ለራሱ ያላገባ ሁሉ ይሆናል እኮ እኔ ተጋቡ፣ ተጣመሩ፣ ስታምሩ እንዲህ ስትሉ እባካችሁ እነሱ ናቸው ህይወታቸውን የሚኖሩት እኮ። የእኛ comment እነሱን ሊያኖራቸው ጎጆ ሊቀልስላቸው አይችልም። ተጋባንም ብለው ከመጡ ማሻላ መብሩክ በርቱ ማለት አለዛኛ ቀድመን ስናጋባ ቀድመን ስናፋታ አረ ስንቱን ስንቱን እንደው ቤት ይቁጠረው እንጂ። ስለዚህ ከ sisterly ና ከ brotherly የዘለለ ምንም አይነት ጉዳይ የለንም እና በዛ ላይ ፎቶውን ባላካትተውም ሌላ ልብ የሚሰብር ነገር ሶፊ ያለችው ነገር አለ። ባለፈው እኛ የመዳም ቅመም አረብ ሀገር የሰራች ምንም አይነት ክብር የላትም፣ በጣም ነው የምትቀለለው የምትረከሰው። ስለዚህ የመዳም ቅመም እጅግ በጣም ጀግና፣ ለራሷ ሳትኖር ለሰዎች የኖረች፣ የራሷን ሕይወት ሳታሳምር ለሰዎች ማማር መዋብ፣ ለቤተሰቧም ሆነ ለሌላውም እንዲሁ ላየችው ላላፊ ላላግዳሚው ራሱ መልካምን የምትመኝ የሰው ደስታ የሚያስደስታት ጀግና ናት። ግን ነገ ጧት አገራችሁ ስትገቡ ከእጃችሁ ከቀለለ ግን check የሚያረጋችሁ እንደሌለ፣ እንዴት አደራችሁ የሚላችሁ እንደሌለ፣ እሱም ብቻ አይደለም ሌላ ልጥፍ ስያሜም እንደሚሰጣችሁ እንደሚሰጠን እኔም ጭምር ተናግራለች። በጥብቅ አሳስባለች ሶፊ ማለት ነው። እና እነ ሶፊም ያሉበትን ነገር እያየን ነው። ትናንት ሌላ ድራማ ነበር፣ ሞትኩኝ ሄድኩኝ። አሁን ደግሞ ያለችበት ምስኪን እያየን ነው። እና አሁን ላይ ጥሩ ስሜት ላይ አይደለችም። ባለፈው እያለቀሰች እንግዲህ ቪዲዮውን በነገራችን ላይ አልጨረስኩትም፣ ግን በጣም ምርር ብሏት የአረብ ሀገር ሴት እየተባለ ስማችን እንደሚጠለሽ ግን ከመልካምነታችን ይልቅ መጥፎ ጎልቶ ከየት እንደሚያመጡት ባይታወቅም እንደሚወራ አትረባም አይነት ነገር የቀለለች ሴት እንደሆነች ነገር የሚወራው ነገርስ ይሄ ያንቺም የኔም የሌላዋም የሌላዋም ስም ነው እህቴ። ራሳችንን እስካላስከበርን፣ ለራሳችን እስካልሆነ ድረስ። ስለዚህ ለሰው የምትኖሩ እህቶች ቢያንሳው እናትና አባት ግዴታ ነው፣ ፈርድ ነው፣ የትም አይጣልም። ከዛ ውጭ ግን ለራሳችሁ ብትኖሩ ባይ ነኝ። ለዛሬ ይህን ይመስላል፣ ይበቃናል።